ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 24 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የአማራ ትልቁ ድክመቱ ለመንግስት ያለው እምነቱ ነው ሲሉ አንድ ታዋቂ ፖለቲከኛ ተናግረዋል። ምን ማለታቸው ይሆን? እንዲህ ያሉትስ ማን ናቸው? ምላሹን ይዘናል። በአማራ ላይ የተፈጸመው የዘር ማጥፋት ወንጀሎች መረጃዎች፣ ምስሎች እንዲሁም የድምፅና የሰነድ ማስረጃዎችን በተመለከተ አዲስ ነገር ተሰምቷል። በጉዳዩ ላይ ያገኘነውን መረጃ እናቀብላችኋለን። ኢትዮጵያ ውስጥ ባለፉት 5 ዓመታት ከወደሙ 400 የሚሆኑ ፋብሪካዎች ውስጥ አንሰራርተው ወደ ስራ መግባት ይችላሉ የተባሉ ፋብሪካዎች ቁጥር አስደንጋጭ ሆኗል። አስገራሚው መረጃ የምንነግራችሁ ይሆናል። በትግራይ ክልል የሚገኘው ታሪካዊ የአልነጃሺ መስጂድ ጉዳት እንደደረሰበት የሚያሳይ ምስል መውጣቱን ተከትሎ በርካቶችን እያነጋገረ ይገኛል። ከሃይማኖት መሪዎች እስከ ፖለቲካ ፓርቲዎች ድረስ በጉዳዩ ዙሪያ የተሰጡ ጠንካራ አስተያየቶችን ሰብሰብ አድርገን ባጠረ መልኩ አሰናድተነዋል። ከመንግስት በኩል ስላለው መረጃም የምንላችሁ አለን። የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ስለ ተፎካካሪ የፖለቲካ ፓርቲዎች ሰጡ የተባለው አስተያየት ብዙዎች እየተቀባበሉት ይገኛሉ። ለመሆኑ አቶ ሙስጠፌ ምንድን ነው ያሉት? ምላሹን ይዘናል። በታዳሚያን ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁ ቆዩ። አብራችሁን ስለምትቆዩም እናመሰግናለን። ለመተከል ዞን ተፈናቃዮች 50 ሚሊዮን ብር ገቢ ለማሰባሰብ እንቅስቃሴ ተጀመረ ተባለ። በመተከል ዞን የተፈናቀሉ ዜጎችን ለመደገፍና መልሶ ለማቋቋም 50 ሚሊዮን ብር ገቢ ለማሰባሰብ እንቅስቃሴ መጀመሩ ተገልጿል። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር ተወካይ አቶ ባበክር ከሊፍ እንዳስታወቁት በመተከል ከ100,000 በላይ ሰዎች ተፈናቅለዋል። እቅዱን ለማሳካት በየደረጃው ኮሚቴዎች መቋቋማቸውን ጠቁመው በአሶሳና ካማሻ ዞኖች እንዲሁም ማኦኮሞ ልዩ ወረዳና አሶሳ ከተማ አስተዳደር ህብረተሰቡን ማወያየት ተጀምሯል ብለዋል። የገቢ ማሰባሰቢያ እቅዱ በሚቀጥሉት 15 ቀናት ተግባራዊ እንደሚደረግ የገለጹ ሲሆን ድጋፍ በአይነት ጭምር እንደሚሰበሰብ አቶ ባበከር አመልክተዋል። ከትላንት ምሽት ጀምሮ በማህበራዊ ሚዲያ ላይ በትግራይ ክልል ባለው ታሪካዊ የአልነጃሺ መስጂድ ላይ የደረሰውን ጉዳት የሚያሳዩ ፎቶዎች እየተዘዋወሩ ይገኛሉ። በመስጊዱ ላይ ጉዳት የደረሰው በትግራይ ክልል በነበረው ጦርነት ወቅት ጥቃት ተፈጽሞበት እንደሆነ የተለያዩ ወገኖች ይገልጻሉ። ይህ ጉዳይ ከተነገረ ሰንበትበት ቢልም በትግራይ ክልል ባለው ሙሉ በሙሉ የግንኙነት መቋረጥ፣ የትራንስፖርት አለመኖር ምክንያት በክልሉ ያሉ መረጃዎችን ከገለልተኛ አካል ማጣራት የሚቻልበት ሁኔታ አልተፈጠረም። አሁን ላይ የትራንስፖርት መጀመር፣ በአንዳንድ ቦታዎች ላይም የስልክ ግንኙነት ዳግም መጀመር ከዚህ ቀደም በሚዲያ ይፋ ያልወጡ ጉዳዮች በፎቶ ማስረጃ እየወጡ ይገኛሉ። የአልነጃሺ መስጂድ ጉዳይም አንዱ ነው። በአልነጃሺ መስጊድ ላይ የደረሰው ጉዳት በፎቶ ከተሰራጨ በኋላ በርካታ የእምነቱ ተከታዮች፣ መምህራን በማህበራዊ ሚዲያዎች ላይ ድርጊቱን እያወገዙ ይገኛሉ። በየትኛውም የፖለቲካ ልዩነትና ግጭት የእምነት ቦታዎችን ኢላማ ማድረግ በየትኛውም መስፈርት ወንጀልና ፈጽሞ ተቀባይነት የሌለው ድርጊት መሆኑንም ገልጸዋል። የሚመለከተው አካል በአልነጃሺ መስጊድና በውስጡ ባሉት ቅርሶች ላይ ስለደረሰው ጉዳት ዝርዝርና ግልጽ መረጃ እንዲሰጥም እየተወቱና እያሳሰቡ ይገኛሉ። እስከዛሬ ድረስ የትኛውም የመንግስት አካል በጉዳዩ ላይ የሰጠው ማብራሪያ የለም። በጉዳዩ ዙሪያ ሀሳባቸውን ካጋሩት መካከል የሚከተሉት ተጠቃሽ ናቸው። በሴኔጋል የኢትዮጵያ አምባሳደር ኡስታዝ ሐሰን ታጁ የነጃሺ መስጊድ መጎዳቱ ያሳዝናል ያሉ ሲሆን አውሮፕላን ማረፊያና ድልድዮችን ጨምሮ በርካታ የሀገር ሀብት በጦርነቱ መውደሙን ያሳዝናል። በጦርነቱ ወቅት ጉዳትን መቀነስ እንጂ ማስቀረት አይቻልም ብለዋል። ከዚህ ሁሉ በላይ ግን በጦርነቱ የሞቱ፣ የቆሰሉ፣ የተሰደዱ ዜጎችን ይበልጥ ያሳዝናሉ ነው ያሉትም። ከጦርነት ቀጠና ውጪ በማይካድራ፣ በመተከልና በኮንሶ፣ በሻሸመኔ ወዘተ በግፍ የተጨፈጨፉ ንጹሐን ድሆች ወገኖቻችን ያሳዝናሉ። ከቀያቸው ተፈናቅለው ካሉት በታች ከሞቱትም በታች ሆነው በረሃብና በርዛት እየተቀጡ ያሉ ወንድሞቻችን ያሳዝናሉ። ከሰው ልጅ በላይ የተቀደሰ ምንም ነገር የለም። ከሰው ልጅ ሰቆቃ በላይ የሚያሳዝን ምንም ነገር የለም። ሰውነት ይቀድማል በማለትም ጭምርም ነጃሺንና ጉዳት የደረሰባቸው ሌሎች ተቋማት በተመለከተ የሚመለከታቸው አካላት አስፈላጊውን ሁሉ እንዲያደርጉ አስታውሳለሁ። ይህ እንደሚሆንም ተስፋ አደርጋለሁ ነው ያሉትም። ሌላኛው በጉዳዩ ላይ ሀሳባቸውን ያጋሩት ኡስታዝ አቡበከር አህመድ አስቸኳይ ማብራሪያ ሊሰጥበት ይገባል ብለዋል። የአልነጃሺ መስጂድ ባለቤትነቱ ለኢትዮጵያ ሙስሊሞች ብቻ ሳይሆን ለመላው ኢትዮጵያውያን እንዲሁም ለመላው ዓለም ነው ያሉት ኡስታዙ በዓለም በቅርስነት ተመዝግቦ ከ1400 ዓመታት በፊት ፍትሐዊነትንና የሃይማኖት ነጻነት መብትን በማክበር ተምሳሌት በሆነው ንጉሥ ስም ስያሜ የተሰጠው።
ይህ የአልነጃሺ መስጂድ ልዩ ጥበቃና እንክብካቤ ሊደረግለት ሲገባ በከፍተኛ ደረጃ ጉዳት ደርሶበት መመልከት እጅግ የሚያሳምምና የሚያሳዝን ነው ያሉት። የሃይማኖት ተቋማት ሰዎች ወደ ፈጣሪያቸው የሚቀርቡባቸው መንፈሳዊ ቦታዎች ናቸው። በየትኛውም የፖለቲካ ልዩነቶችና ግጭቶች ኢላማ ሊደረጉ ፈጽሞ አይገባም ሲሉም አክለዋል። አልነጃሺን የመሰለ ታሪካዊ መስጂድና ተቋምን ኢላማ ያደረገ ጥቃት በማንም ይፈጸም በሀገራችንም ሆነ በዓለም አቀፍ ደረጃ ወንጀል የሆነ ተግባር ነው ብለዋል። በአልነጃሺ መስጂድና በውስጡ ባሉ ቅርሶች ላይ ለደረሰው ጥፋት መንግስት አስቸኳይ ማብራሪያ ሊሰጥ ይገባል ያሉት ኡስታዝ አቡበከር መስጂዱም አስቸኳይ ጥገና ተደርጎለት በቅርቡ ለሙስሊሙ ማህበረሰብ አገልግሎት እንዲሰጥ ሊደረግ እንደሚገባም አሳስበዋል። ትህነግ በቀሰቀሰው ጦርነት ምክንያት አገራችን በህይወት ንብረትና ቅርስ ረገድ ዘግናኝ ጥፋቶችን እንዳስተናገደች ይታወቃል ያለው ደግሞ የአማራ ብሔራዊ ንቅናቄ አብን ነው። ንቅናቄው ትህነግ ለታሪክና እምነት ዋጋ የማይሰጥ ድርጅት መሆኑ ከውልደቱ ጀምሮ የሚታወቅ ባህሪ ነው ያለ ሲሆን የእምነት ተቋማትን ለማጥቃትም ይሁን በምሽግነት ለመጠቀም የማያመነታ ኃይል እንደሆነ እንገነዘባለን። ነገር ግን አልነጃሺ ላይ የተፈጸመው ጉዳይ ከጥቅል ፖለቲካ ግምት ያለፈ እንደሆነ አብን ይገነዘባል ብሏል። ስለሆነም አልነጃሺ መስጂድ ላይ የደረሰው ጥቃት ልዩ ትኩረት ተሰጥቶት በገለልተኛ መልኩ በጥልቀት መመርመር ያለበት እንደሆነ ድርጅታችን ያምናል ያለ ሲሆን ህዝበ ሙስሊሙም እንዲሁም መላው የኢትዮጵያ ህዝብ በመስጂዱና መቃብር ቦታዎች ላይ የደረሰውን ጥቃት መጠኑንና የፈጸመውን አካል በግልጽ ማወቅ እንደሚፈልግ እንረዳለን። የተዘረፉ ቅርሶች እንዳሉ እየተነገረ ያለውን ጉዳይም በአግባቡ መመርመርና ማጣራት ያስፈልጋል ነው ያለው አብን በመግለጫው። በተገቢ ሁኔታ ከተጣራም በኋላ አስፈላጊው ህጋዊ እርምጃ እንዲወሰድ እየጠየቀን ጎን ለጎን አፋጣኝ የመልሶ ግንባታና የማስተካከያ እርምጃ እንዲወሰድ ለመንግስትና ለመላው የኢትዮጵያ ህዝብ ለማሳሰብ እንወዳለን ብሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በበኩሉ በትግራይ ክልል በሚገኘው በታሪካዊው አልነጃሺ መስጂድ ላይ የደረሰውን ጥቃት በጥብቅ እንደሚያወግዝ ገልጿል። ምክር ቤቱ የሚመለከተው የመንግስት አካል ጉዳዩን አስመልክቶ ከህዝበ ሙስሊሙ እየተነሱ ላሉ ጥያቄዎች አፋጣኝ ምላሽ እንዲሰጥም ነው የጠየቀው። ኢትዮጵያ ውስጥ ባለፉት 5 ዓመታት ከወደሙ ፋብሪካዎች ውስጥ አንሰራርተው ወደ ስራ መግባት የሚችሉት 1% ያክሉ ብቻ ናቸው ተባለ። ባለፉት 5 ዓመታት ውስጥ ኢትዮጵያ ውስጥ በነበረው የጸጥታ ችግርና አመፅ ከ400 በላይ ፋብሪካዎችና አገልግሎት ሰጪ ተቋማት የወደሙ ሲሆን ወደ ስራ መግባት የሚችሉት ከ1% ወይም ከአራት እንደማይበልጡ የኢትዮጵያ ኢንቨስትመንት ኮሚሽንን ጠቅሶ አዲስ ማለዳ ጋዜጣ ዘግቧል። ይህ ቁጥር በትግራይ ክልል የወደሙትን ፋብሪካዎች አይጨምርም ነው የተባለው። ሁሉም ተፎካካሪ ፓርቲዎች አለኝ የሚሉትን ሀሳብ በሰላማዊ የህዝብና የሀገርን ሰላም በማያውክ መንገድ ሀሳቡን መሸጥ እንደሚችሉ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ገለጹ። ምክትል ርዕሰ መስተዳደሩ አቶ ሙስጠፌ ከሶማሌ ክልል ቴሌቪዥን ጋር በነበራቸው ቆይታ ከለውጥ ወዲህ በፍትህ ተቋማት፣ በዲሞክራሲ ግንባታና በሰብአዊ መብት አያያዝ ላይ ጥሩ ስራዎች ቢሰሩም መሻሻል ያለባቸው ስራዎች እንዳሉም ጠቅሰው እንደ ክልል በማህበራዊ፣ ኢኮኖሚያዊና ፖለቲካዊ መስተጋብሩ ጤናማና ህዝብንና መንግስትን በተሻለ መንገድ ያቀራረበ መሆኑንም ገልጸዋል። የክልሉ የለውጥ አመራር በሀሳብ ብዝሃነትና ልዕልና የሚያምን፣ የዜጎችን የመናገር ነጻነት የሚያከብር ነው ያሉት አቶ ሙስጠፌ ህዝብም የተሰማውን በሰለጠነ መንገድ መንግስትን የመጠየቅ የዲሞክራሲ ባህልን ማዳበር እንደሚገባና የክልሉ መንግስትም የህዝብን ጥያቄ ለመመለስ ተግቶ ይሰራል ብለዋል። ካለፉት ዓመታት የተሻለ የፖለቲካ ምህዳር መኖሩን ጠቅሰው ሁሉም ተፎካካሪ ፓርቲዎች አለኝ የሚሉትን ሀሳብ በሰላማዊ መንገድ የህዝብና የሀገርን ሰላም በማያውክ መንገድ ሀሳብን መሸጥ ይችላሉም ብለዋል። የአማራ ትልቁ ድክመቱ ለመንግስት ያለው እምነቱ ነው ሲሉ የቀድሞው የአብን ሊቀመንበር ዶክተር ደሳለኝ ጫኔ ተናገሩ። በአማራ ህዝብ ላይ የዘር ማጥፋት ወንጀል የፈጸሙ፣ ያስፈጸሙ፣ ያቀዱ፣ ያቀነባበሩ፣ ማስቆም ሲገባቸው ያላስቆሙ፣ በእንዝላልነትና በቸልተኝነት ኃላፊነታቸውን በአግባቡ ያልተወጡ ሁሉ በፍርድ አደባባይ ቆመው እንዲጠየቁ እናደርጋለን ብለዋል። በአማራ እልቂት ወንጀል ተሳትፈው በህይወት የሌሉትን ደግሞ ፎቷቸውን በአማራ የጅምላ ፍጅት ሙዚየም ውስጥ ግድግዳ ላይ ሰቅለን የፈጸሙትንና ያስፈጸሙትን ወንጀል ከፎቶ ማብራሪያ ላይ አያይዘን እኩይነታቸውን ለልጅ ልጆቻችን እናስተምራለን። አማራ በደመኛ ጠላቶቹ የታወጀበትን ጅምላ እልቂትና ከምድረ ገጽ የማጥፋት ዘመቻ እንዴት ቀልብሶ ህልውናውን እንዳስከበረ፣ ያካሄደውን የህልውና ትግል፣ ያስመዘገባቸውን ድሎች፣ በመንገዱ ያጋጠሙትን ተግዳሮቶች ሁሉ ለልጆቻችንና ለልጅ ልጆቻችን እንናገራለን ያሉት። በአማራነታቸው ከአማራ ጠሉ ፋሽስት ሙሶሎኒና ወኪሉ ግራዚያኒ ጀምሮ እስከ ብልጽግና መራሹ የአማራ ጭፍጨፋ ዘመናት ውስጥ በአማራነታቸው የተጠቁ፣ በቀስት የተወጉ፣ የውስጥ አካላቸው እንደ ከብት ስጋ የተበላ፣ አንገታቸውን የታረዱ፣ በጅምላ በጥይት የተረፈረፉ፣ ከነነፍሳቸው ወደ እንቅፍቱ ገደል የተከተቱ፣ ፊታቸው በውጭ ተዘግቶ በእሳት የነደዱ፣ የታሰሩ፣ ሰቆቃ የተፈጸመባቸው አማራዎች ታሪክ የምስል፣ የድምፅና የቁስ ማስረጃዎች በትልቅ ሙዚየም ተሰንዶ በአማራ ላይ የተፈጸመው እልቂት ዓለም እንዲማርበት ተደራጅቶ የሚቀርብበትና በአማራ ላይ የደረሰው በምንም ተአምር አይደገምም የምንልበት ጊዜ ይመጣልም ነው ያሉት። ይህንን ለማድረግ ግን አማራ ሆ ብሎ ተነስቶ በኃይል ክንዱ ገዳዮቹንና አስገዳዮቹን ደቁሶ ለአንዴና ለመጨረሻ ጊዜ ህልውናውን ያስከብራል። አማራ ትልቁ ድክመቱ መንግስት ለተባለው አካል ያለው እምነቱ ነው ብለዋል። መንግስት ግን ሞቱን እንኳን ሊያስቆም ይቅርና በቅጡ እንኳን የክብር ቀብር አልሰጠውም ያሉት ዶክተር ደሳለኝ ጫኔ፣ ስለዚህ አማራው በታላቅ ኃይል ተነስቶ ገዳዮቹን አፈር ከድሜ ይቀላቅላቸዋል፣ በዚህም የህዝባችን ህልውና ይከበራል ብለዋል። በአማራ የጅምላ ፍጅት ሙዚየም ውስጥ የእያንዳንዱ የአማራ ሰለባ ስም፣ አጭር ታሪክ፣ የምስልና የድምፅ ማስረጃ፣ የተጨፈጨፉበት ሁኔታ እንዲደራጅ ይደረጋል ያሉ ሲሆን፣ በነገራችን ላይ በአማራ ላይ የተፈጸመው የዘር ማጥፋት ወንጀልን መረጃዎች የምስልና የድምፅ የሰነድ ማስረጃዎችን የማሰባሰብና በ website የመሰደር ስራ ውጭ ሀገር በሚኖሩ ብርቱ የአማራ ልጆች እየተከናወነ ይገኛል ነው ያሉትም። ስራው ሲጠናቀቅ ወደፊት ለህዝባችን ይፋ ይደረጋል ያሉ ሲሆን፣ ተጎጂዎችን መቼም አንረሳቸውም፣ የተደረገብንን መቼም አንረሳም ብለዋል ሲል በመርፌ መጽሔት ላይ በስማቸው የታተመው ጽሑፍ ያመለክታል።